ሰላም፣ እንዴት ናችሁ? ውድ የቤተሰብ ጨዋታ ከፍቅር ጋር ታዳሚዎች እንደምንሰነበታችሁ። ሳምንታዊ የቤተሰብ ጨዋታችን አሁን ጀምሯል። እስከ መጨረሻው ድረስ አብራችሁኝ እንድትቆዩ፣ የሚኖራችሁን አስተያየት እንድትጽፉልኝ ከወዲሁ ጋብዛችኋለሁ። ለዛሬ የቤተሰብ ጨዋታ ምን ይዟል? ትንሽ ዓመታት ወደ ኋላ እመልሳችኋለሁ። አስተማሪ ሳለሁ ነው እና ከጓደኞቻችን መካከል አንዷ በወላጅ እንደምትፈለግ ተነገራትና ወደ ቢሮ አመራች። እና ያው ማለዳ ነው፣ ልጆች ከሰልፍ ላይ ገና መግባታቸው ነው። ትንሽ እስኪረጋጉ አንድ 10 ደቂቃ ምናምን ይፈጃልና እኛም ጓዋናችንን እየቀየርን ምናምን ትንሽ የጠዋት መረጃ እየተለዋወጥን ብዙም ሳትቆይ 10 ደቂቃ ቢሆን ነው ጓደኛችን እያለቀሰች ተመለሰች። ወላጅ ሊያናግራችሁ ጠርቷችሁ እንዴት አልቅሳችሁ ትመለሳላችሁና ነገሩ ግራ ገባን። ምን ሆና ነው? ከብዙ ጭቅጭቅና ውትወታ በኋላ ቀና አለች እና ግንባሯ ላይ የናይክ ምልክት የሚመስል ደም ያዘለ አዲስ ቡጨራ አለ። እንዴ ወላጅ እንደዚህ ያደርጋል ብላችሁ አትገምቱም። ወላጅ ነው የጠራት። ስለዚህ ምንድን ነው የተፈጠረው በዚህ መሀል? ከተማሪ ጋር ተጣልታ ነው? ግራ ገባን እና ሁላችንም ከበናታል። እሷ በጣም እልህ እየተናነቃት ነው የምታለቅሰው። ከጠበቅናት በኋላ ነው የተፈጠረውን ነገር ያስረዳችን። ምን ሆኖ መሰላችሁ? ቢሮ ያስጠራቻት ሴትዮ የአንድ ተማሪ አያት ነበረች እና በተማሪ ጉዳይ ላይ ሲነጋገሩ አልተግባቡም መሰለኝ፣ ወይም ከመነሻውም ትንሽ ስሜቷ ኃይለኛ ሆኖ ነው የመጣችውና ቢሮ ዘግተው ነው እየተነጋገሩ የነበረው። ድንገት ዘላ አነቀቻት። ሴትዮዋ የምር ሴቷ ጎልያድ በሏት፣ በጣም ረጅም ናት። እንደገና ደግሞ ውፍረቱም ተቀላቅሏል። በቃ ግዙፍ ናት፣ ታስፈራለች። እና ጓደኛ ያልጠበቀችው ነገር ነው የሆነው። እና ሌላም ነገር happen አድርጓል፣ ግን ቡጭሪያው ደግሞ በደንብ ይታያል። ከዛ በቃ ማመን አቃተን። የዚህ አይነት ወላጅ ገጥሞን አያውቅም። ተማሪ ስህተት ሊሰራ ይችላል፣ ከአስተማሪ ጋር ሊደባደብ ይችላል። ወላጅ ግን እንዴት? እና በጣም በቃ ሶስት መምህራን ነበርን። እኔ፣ አንዲት ሴት ጓደኛዬና አንድ ወንድ ልጅ። በጣም ለመብት እጅግ በጣም እንትን የምንል ፊት የማንሰጥ ሰዎች ታውቃላችሁ። እና ተሰበሰብንና ሶስታችን በቃ በፍጥነት ነው የምላችሁ፣ እልሁም አለ መገረሙም አለ፣ ማናት ብሎ ለማየት መፈለጉም አለ። እየሮጥን ወደ ቢሮ ሄድን። ቢሮ ስንሄድ የትምህርት ቤቱ አስተዳደር እንደዚህ አይደረግም፣ እንዴት እንዴት ታደርጊያለሽ እያለች እያናገረቻት ነበርና በቃ ያለንን ቋንቋ ሰብስበን እንዴት ነውር እንደሆነ፣ ጥያቄ ካላት በአግባቡ ለትምህርት ቤቱ አስተዳደር ማቅረብ እንደምትችል፣ መቀጣት ቅጣት የሚያስፈልገው አይነት እርምጃም ከሆነ ትምህርት ቤቱ እንደሚጨርስ፣ እንደዛ ካልሆነ ደግሞ በሕግም የሚያስጠይቅ ችግር አድርሳ ከሆነ ይቺ መምህርት በሕግም መጠየቅ እንደምትችል ምናምን ስናስረዳት ሴትየዋ በጥሩ መንፈስ ልትከታተለን አልቻለችም። እና አንዱ እንዳልኳችሁ ወንድ ነው አብሮን ያለው፣ ሁለተኛዋ እኔ ነኝ። እና ወንዱን ስታየው ትንሽ እሱም ረዘም ያለ ነው፣ በዛ ላይ ጎረምሳ ነው። እሱን ወደ ጎን ተወት አደረገችና እኔ እየወቀስኳት ነበረ። እነዚህ ነጥቦች አንስቼ እንደዚህ አይደረግም፣ እንኳን አንቺ አይደለሽም የምናስተምራቸው ተማሪዎች እንኳን በዚህ ደረጃ ስነ ምግባር የጎደላቸው አይሆኑም እና ችግሮችን የምንፈታበት መንገድ ይሄ አይደለም እያልኩ ሳናግራት ወደ እኔ ያተኮረችና አስፈላጊ ከሆነ አንቺንም ምናምን አይነት እንሞካከር አለች። እና እንዳልኳችሁ የመብቱ ነገር አለ። በጣም ነው ያንገበገበኝ። የተጠቃችው ማስተማሪ በጣም ቅርቤ ናት፣ ጓደኛዬ ናት። እሱም መንገብገብ አለ። ሶስተኛ ድፍረቷን በጣም ስላስገረመኝ እኔም ሌላ ሰው ሆኜ ተለወጥኩ። እና በአጋጣሚ walk ሳረግ ወደ ቤት የአንድ ታክሲ መንገድ walk አረግ ነበርና ቤቷን አውቀዋለሁ። ልጁ ሲገባ ምናምን አየው ስለነበረ እና አስፈላጊ ከሆነ በሕግም ልትጠየቅ እንደምትችል፣ ከዚህ እንኳን ብትወጣ ልጁን ይዛ እንኳን ብትወጣ ቤቷን እንደማውቀው ምናምን ነገርኳት። ከዛ አየችኝ፣ ገረመመችኝ። እንፈታተሽ ስትለኝ ምንም ችግር የለም ብዬ እኔም ጓዋኔን ጥቅልል አረኩላችሁ ለጸብ ማለት ነው። እና ወፍራም ሰው ምኑ ጋር ቢመታ ነው?
ከጥቅም ውጭ ሊሆን የሚችለው? እና ከላይ እስከታች እንደዚህ እየገረመምኳት አጠናታለሁ ሴትየዋን እና ገብቷታል ለጸብ እንደተዘጋጀው። ስታየኝም ያው እንግዲህ እንተካከላለን መሰለኝ በቁመት ትንሽ እሷ በግዝፈት ትበልጠኛለች እና ማምረሬን ስታይ ተለሳለሰች። አይደለም እኮ እንደዚህ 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 አድርጋ ነው ብላ የተፈጠረውን ችግር ማስረዳት ሞከረች። ከዛ በቃ እንዲህ እንደማይደረግ፣ ሁሉም ነገር መንገድ እንዳለው፣ የአጠያየቅ አግባብ እንዳለው፣ እኔም ልጁም፣ ሶስተኛዋ ያልኳችሁ ደግሞ እርጉዝ ናት ወይም ነፍሰ ጡር ናት እና አማርኛዋ ደግሞ ትንሽ ጠንከር ይላል። በደንብ ነው እንትን ያለቻት የገሰጸቻት። ከዛ ሶስታችንም እንደማይደረግ መደምደሚያውን እንደማይደረግ እንደዚህ አስረድተ ምናምን ተያይዘን ወደምናስተምርበት ክፍል ሄድን። እሷም ከአስተዳደሯ ጋር ቀረች ማለት ነው። ከዛ እረፍት ላይ እኮ ነው አሁን ማጫወታችሁን ጨዋታ የደስታ ይሁን የሀዘን ገጠመኝ እውነት ለመበየን ራሱ ተቸግሬያለሁ። ምክንያቱም እኛም ልጅቷ ስትነግረን መንገብገብም አለ፣ በጣም ብስጭቱ፣ እንደገና ሳቁም አለ። እኩል ነው እነዚህን ሁለት ስሜቶች ያስተናገድ ነውና ምን ሆነ መሰላችሁ፣ እኔም ወደ ክፍሌ መግባቴን ስታይ ትንሽ ገንጠል ይላል ያው ፎቆች ስለሆኑ እኔ ወደ ክፍሌ መግባቴን እያየች ልጁም ወደ እኔ አቅጣጫ ነው ሄደው። ነፍሰ ጡሯ ጓደኛችን ግን ወደ ሌላ በእኛ በተቃራኒ አቅጣጫ ነው ሄደችው። እንደገና ደግሞ ምድር ላይ ነው ክላሱ ያለው፣ ፎቅ ላይ አይደለም። በደንብ አይታታለች እንዴት እንደታጠፈች ምናምን። ከዛ ቢሮ ጉዳይ እንደጨረሰ ሰው ምናምን ሆና ብድግ አለችና ነፍሰ ጡር አስተማሪ ወደ ታጠፈችበት አቅጣጫ አብራ ታጠፈች። ድንገት ዞር ስትል አየቻት። እሷን እየተከተለች እንደሆነ ሲገባት ጓደኛዬ ይቺ ነፍሰ ጡሯ መምህርት ማለት ነው፣ አጭርና ቀጭን ናት። በዛ ላይ ነፍሰ ጡርነቱ አለ እና class ስትገባ ያ የምታስተምርበት ክፍል አምስተኛ ክፍሎች ናቸው፣ እንትን የለውም፣ በሩ አይቀረቀርም፣ ከውስጥ ተገንጥሏል። እና በሩን ታግላ እንዳትገባ ለማድረግ ሞከረች። እንዳልኳችሁ physically አይመጣጠኑም። በዛ ላይ ደግሞ ነፍሰ ጡር ናት ጓደኛዬና በሩን በጣም በትግል የያዘችው። ግማሽ ለግማሽ ተከፈተ፣ ግማሽ አካሏ ገባ። ሴትየዋ ወፍራምና እንዳልኳችሁ ግዙፍ የሆነች ሴትዮ ባትሆን ያስገባት ነበረ እንትኑ ክፍተቱ ግን በቃ ወፈር ስላለች አንቆ ያዛት። ከዛ በቃ አቅሟን መዘነችው ጓደኛዬና እንደማያዛልቃት ሲገባት ተማሪዎቹን ጠራቻቸው። No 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 no፣ በሩን አግዙኝ እንዳይከፈት ያዙት። ተማሪዎቹ ምን እንደሆነ አልገባቸውም። በቃ ታግለው ታግለው ያ ሁሉ ተማሪ 30 ምናምን ተማሪ ያለውን ኃይል ሁሉ አስተባብሮ ያ በር እንዳይከፈት አደረገው። ከዛ በኋላ ሴትየዋም እንትን አለች፣ በቃ እንደማይሆንላት ሲገባት የተማሪ መንጫጫት፣ የተማሪ ጩኸት ምናምን አለ። በቃ አስተዳደሯን ማወቀች ሴትየዋ እንዳልወረደችና ከግቢ እንዳልወጣች፣ ከዛ በጥበቃ ተገዳ ምናምን እንድትወጣ ሆነ። ይህንን ስትነግረን ትዕይንቱን እሷ እየሳቀች ነው ያወራችው። እንዴ ዛሬ እኮ ጉድ ሰርታኝ ነበር፣ በምን አቅሜ ሊያዛት እና እነዛን ተማሪዎች ሁሉ በር ያዙ ብዬ ታገልኩኝ ምናምን ብላ ስታጫውተን በአንድ በኩል ሳቁም አለ፣ በሌላ በኩል ደግሞ ንዴቱ አለ። ቆይ ይቺ ሴትዮ አንደኛ ነገር በእድሜ ትልቅ ነች፣ ከእኛም ትበልጣለች፣ አያት ሆናለች እና በምን መንገድ ነበር ችግሩን ለመፍታት የመረጠችው? ቁጥር አንድ። ሁለተኛ ሴት ናት፣ ወልዳለች፣ እያሳደደች ያለችው ነፍሰ ጡርን ሴት ነው። በአጋጣሚ ተማሪዎቹ ባይኖሩ okay ብታገኛት ባያግዟትና ከፍታ ብትገባ ወይም የሆነ ዝንጋኤ ውስጥ ማስተማር ውስጥ ምናምን ሆና ብትገባስ በተማሪዎቹ ፊት ይቺ ነፍሰ ጡር አስተማሪ ምን ልታደርጋት አስባ ነበር? እና እጅግ በጣም ተገረምን፣ ርዕስ አደረግነው። ከዛ ያው ታውቃላችሁ መብት እንዴት እንደሚጠየቅ በቃ ብዙ ቅድመ ሁኔታዎች ተቀመጡ። ልጁም ተመልሶ እንደማይመጣ እነዚህ ካሳዎች እስካልተከፈሉ ድረስ ወይም በአግባቡ እንትን እስካላለች ድረስ ያው ልጁም አልመጣም፣ ሴትዮዋም አልመጣችም። ከዛ በኋላ ላነሳ የምፈልገው ጉዳይ እዚህ ጋር ስለ ደካሞች ላይ አቅምን ስለማሳየት ነው። ደካማ የሆነ ሰው ወይም አልችልም ያለ ሰው በቃ አይችልም።
አቅም የለውም፣ ደካማ ነኝ ብለዋል። ደካማ ላይ መበርታት የትም አያደርስም አይደለም። አቅም ካለው ከእናንተ ጋር ከሚፈታተን አቻችሁ ከሆነ ነገር ጋር ታግላችሁ ስታሸንፉ ነው ማሸነፋችሁም ጣዕም የሚኖረው፣ እንዳሸነፋችሁም የሚገባችሁ። አቅመ ደካማ የሆነ ሰው ላይ፣ ከእናንተ በታች የሆነ ሰው ላይ፣ እንደማይችላችሁ የምታውቁት ሰው ላይ መበርታት ለእናንተም የሚጨምርላችሁ የህይወት ትግል አይኖርም። ነገርየውን ከአካላዊ ትግል እናውጣውና በጣም መንፈሳዊ ትግል እናድርገው፣ ወይም ደግሞ የአካል ጉዳት የሌለበት የህይወት ትግል። ሰው ወደ ታች ወርዶ እታች ካለ ነገር ጋር አይታገልም። ለከፍታ የእሱን አቅም ከሚፈትነው ጋር ነው መታገል ያለበት። ብዙዎቻችን ግን በአካባቢያችን ብናስተውል አቅመ ደካሞች፣ ኃይል የሌላቸው፣ ኃይል ያነሳቸው፣ አንችልም ያሉት ላይ እነሱ ላይ እንበረታልና አቅመ ደካማ ላይ አቅምን ማሳየት ተገቢ አይደለም ነው የዛሬ ጨዋታ ሀሳብ። ስላዳመጣችሁኝ እጅግ በጣም አድርጌ አመሰግናለሁ። የቤተሰብ ጨዋታ ከፍቅር ጋር ለዛሬ እዚህ ላይ ይጠናቀቃል። ከወደዳችሁት like አድርጉ፣ ለወዳጅ ጓደኞቻችሁ share አድርጉት። የምትጽፉልኝ ማንኛውም አስተያየት ካለ ጻፉልኝ። እጅግ በጣም የተወደደ ሳምንት ከፊታችሁ እንዲገጥማችሁ እመኛለሁ። ሰላም ሁኑልኝ።